ጸሎት ለምን፣ ጸሎት ለምን በሚል ሀሳብ ነው ዛሬ የምንመለከተው። ማታ የጀመርኩትን ነገር ዝም ብዬ አንድ ሁለት ቃል ብዬ ልጨርስ። ቤተ ክርስቲያን የተወለደችበት በአራት ነገሮች ነው ብያለሁ። አንደኛው በክርስቶስ ኢየሱስ ሞትና ትንሣኤ እንደሆነ ተናግራለሁ። ሁለተኛ ደግሞ ሐዋርያት ሥራ ምዕራፍ 1:14 ላይ እንደሚናገር በጸሎት እንደተወለደች የእግዚአብሔር ቃል ይናገራል። ቤተ ክርስቲያን ሐዋርያት ሥራ ምዕራፍ 2 ከቁጥር 41 ላይ ነው የተወለደችው። That means የጴጥሮስ ስብከት በኋላ 3000 ሰው ያን ጊዜ ነው church የሚባል ነገር የጀመረው። የገሃነም ደጆች አይችሏትም የተባለች ቤተ ክርስቲያን፣ ያለፉ 2000 ዓመታትን የዘለቀች ቤተ ክርስቲያን በዛ ነው። በትጉ ጸሎት፣ በብርታት ጸሎት፣ ማታ ስለ ትጋት ጸሎት ስንመለከት ነበር። ዛሬ ደግሞ further እናያለን። ሶስተኛው ደግሞ በመንፈስ ቅዱስ መውረድ የተወለደች ቤተ ክርስቲያን ናት። ሐዋርያት ሥራ ምዕራፍ 2 ከቁጥር 1 ጀምሮ እስከ 5 ባለው ውስጥ፣ 4 ባለው ውስጥ መንፈስ ቅዱስ በኃይል እንደወረደ የእግዚአብሔር ቃል ይናገራል። የእግዚአብሔር መንፈስ እንደወረደ እና ስብከት እንደተሰበከ ነው የምናየው። እና ያን ጊዜ ነው ቤተ ክርስቲያን የተወለደችው። እና ስለዚህ የእግዚአብሔር መንፈስ መንቀሳቀስ፣ የእግዚአብሔር መንፈስ መገኘት ለቤተ ክርስቲያን ትናንትም እንዳልኩ optional አይደለም። Optional አይደለም። It must be obligation። Obligation ነው ስል ምን ማለታችን ነው? መናፈቅ የሚገባን ነው። መጽሐፍ መንፈስ ቅዱስን withdraw አረግን ማለት፣ ከቤተ ክርስቲያን ውስጥ አስወገድን ማለት ቤተ ክርስቲያን lifeless ናት ማለት ነው። ሕይወት አልባ ናት ማለት ነው። ብዙ ጊዜ በመንፈስ ቅዱስ ስራ የማያምኑ church ኦች suffer አድርገዋል። በጣም ተሰቃይተዋል። አለ አይደል፣ ወደ አሳዛኝ ወደ ሆነ ሁኔታ ውስጥ ገብተዋል። I think ምናልባት ዛሬም በምዕራቡ ዓለም ቤተ ክርስቲያን ውስጥ የምታገኙት ነገር ምንድን ነው? መንፈስ ቅዱስን ቤተ ክርስቲያን ገፍታ ገፍታ መጨረሻ ላይ ባዶ ሆና ነው የቀረችው። አሳዛኝ ነገር ነው። ስለዛ ብዙ አላወራም። እናንተ ከኔ የበለጠ ታውቃላችሁ። አራተኛው with powerful preaching እና በብርቱ ስብከት ነው ቤተ ክርስቲያን የተወለደችው። ጴጥሮስ በጣም ከምዕራፍ 2 ከቁጥር 14 ጀምሮ እስከ 36 ባለው ክፍል ጴጥሮስ በሰበከው ስብከት ቁጥር 37 ላይ ቃሉንም በሰሙ ጊዜ ልባቸው ተነካ፣ እንድን ዘንድ ምን ማድረግ አለብን ብለው ጴጥሮስን በጠየቁ ጊዜ ጴጥሮስ አቅጣጫ አሳያቸው። ያን ጊዜ ሁላቸውም ንስሐ ገቡ። ሁላቸውም ባይልም የነበሩቱ አብዛኞቹ ንስሐ ገቡ። ከዚያ በኋላ ቤተ ክርስቲያን ለመጀመሪያ ጊዜ ተጀመረች። እስከ ዛሬ ድረስ almost nearly 2000 ዓመት ቤተ ክርስቲያን ዘልቃለች። ክብር ለጌታ ይሁን። ምንድን ነው? በክርስቶስ ኢየሱስ ሞትና ትንሣኤ፣ በብርቱ ጸሎት፣ በመንፈስ ቅዱስ መውረድና በብርቱ ስብከት ቤተ ክርስቲያን ተወልዳለች። እነዚህ ደግሞ የቤተ ክርስቲያን life ናቸው፣ ህይወት ናቸው። መቀጠል ያለባቸው፣ ምንም ጊዜ compromise ማድረግ የሌለብን ብርቱ ነገሮች ናቸውና ከነዛ አንዱ የሆነው ነው ስለ ጸሎት ነው የማካፍለው። ማታ እንደነገርኳችሁ እኔ 47 ዓመት ስለ ጸሎት ልጅ ሆኜ የዛሬ 47 ዓመት ስለ ጸሎት አስፈላጊነት እንደተረዳሁ ነግራችኋለሁ። የዛሬ 44 ዓመት ጀምሮ ደግሞ መስበክ እንደጀመርኩ በዚህ ስብከት ውስጥ I found በቃ ጸሎት ኒውክለስ ነው። መቼም ሁላችሁ የተለያየ የትምህርት እንትን ተምረናልና አንድ ሴል ውስጥ የሚገኙ ብዙ እንትኖች አሉ። በዛ ሴል ውስጥ ግን ማዕከላዊ የሆነው አካል ምን ይባላል? ኒውክለስ ይባላል። ኒውክለስ ማለት የአንድ ሴል ህይወት ማለት ነው። ኒውክለስ ወጣ ማለት ቀፎ ነው ማለት ነው። Lifeless ማለት ነው። ጸሎት የሌለባት ቤተ ክርስቲያን ህይወት አልባ ቤተ ክርስቲያን ናት ማለት ነው። በቤተ ክርስቲያን ውስጥ የሁሉም ነገር ሞተር ምንድን ነው? ጸሎት ነው። የሁሉም ነገር ሞተር ጸሎት ነው። Engine ከሌለ መኪና መንቀሳቀስ አይችልም። ያ ማለት ምን ማለት ነው? ድምፅንም ማሰማት አይችልም። ቤተ ክርስቲያን ጸሎትን ችላ ያለችበት ዘመን ወይንም ደግሞ ስለ ጸሎት ignorant የሆነችበት ዘመን ቤተ ክርስቲያን አደጋ ውስጥ የወደቀችበት ዘመን ማለት ነው። ስለዚህ ስለ ጸሎት ያው ሰፊ ነገር እንትን አልልም። እኔ ሳምንት ሙሉ ጠዋትና ማታ አስተምሬ አውቃለሁ። በዛም ውስጥ እኔ አልጨረስኩም። እንደገና ደግሞ ትናንትና ነካ ብለናል። Introduction ኑን እንኳን ሳልጀምር ያው ሰዓቱ አልቋል። ቅድም ይባል እንደነበረ የእግዚአብሔር መንፈስ ወደ ተለየ አቅጣጫ ይወስደን ነበርና ዛሬ እንደዚች ባለች በትንሽ ሰዓት ውስጥ ምንም ነገር ላልሰጣችሁ እችላለሁ፣ ግን የእግዚአብሔር መንፈስ ይሰጠናል። የእግዚአብሔር መንፈስ ይሰጠናል። የሚሰጠን ነገር ይኖራል። አንድ ነገር በቃ ናፍቆት አለኝ። አንድ ነገር ጌታ ሰጥቷችሁ ቢመልሳችሁ፣ ምናልባት አሁን ስለ ጸሎት ለምን፣ why prayer፣ ለምንድን ነው አስፈላጊ የሆነው? እንግዲህ ስለ ጸሎት ስንመለከት ብዙ ነገር ውስጥ ያሳለፋችሁ ሰዎች አላችሁ። ግን ጥቂት ነገር፣ የመጀመሪያው ነገር ምንድነው? ጸሎት ከእግዚአብሔር አምላካችን ጋር ጠንካራና ቋሚ ህብረት ለመፍጠር እና በመንፈስና በእውነት እርሱን እንድናመልክ ነው። እስቲ አንድ ላይ እንበል አንድ ጊዜ፣ ከእግዚአብሔር አምላካችን ጋር ጠንካራና ቋሚ ህብረት ለመፍጠርና በመንፈስና በእውነት እርሱን ለማምለክ ነው። ስለዚህ I think ይሄንን የማይፈልግ ማንም የለም፣ ማንም የለም። ከእግዚአብሔር ጋር ጠንካራ ህብረትን ለመፍጠር፣ ከእግዚአብሔር ጋር ቋሚ ህብረትን ለመፍጠር፣ እንደገና እግዚአብሔርን በመንፈስና በእውነት ለማምለክ። እኔ እንደዚህ ብያለሁ፣ for relationship, fellowship and worship። እስቲ በሉ አንድ ላይ፣ relationship, fellowship and worship። እንደገና relationship, fellowship and worship። እነዚህ በጣም ወሳኝ ነገሮች ናቸው። ስለ relationship እና worship, fellowship ስንመለከት relationship ኡ ምን መሆን አለበት? Healthy መሆን አለበት። Fellowship ኡ ምን መሆን አለበት? Sweet መሆን አለበት። Worship ኡ ምን መሆን አለበት? Genuine መሆን አለበት። ይህ ማለት ምን ማለት ነው? ጸሎት የለም ማለት ከእግዚአብሔር ጋር relationship ይኖረናል። ጸሎት የለም ማለት but it cannot be healthy፣ ጤናማ ሊሆን አይችልም ማለት ነው። እንደገና ደግሞ ጸሎት የለም ማለት ከእግዚአብሔር ጋር fellowship ሊኖረን ይችላል። But it is faint፣ በቃ አለ አይደል፣ rough የሆነ ነው፣ sweet ያልሆነ ነው፣ የማይጣፍጥ fellowship ሊኖረን ይችላል። You know፣ ለምሳሌ አንዳንድ ጊዜ ጤናማ ያልሆነ fellowship ላይ ሰው አንዱን ሌላውን ጎሪጥ እያየ fellowship ሊያደርግ ይችላል። This is not a sweet fellowship። እንደገና ደግሞ worship ሊኖር ይችላል። It cannot be genuine ያልሆነ worship ሊኖር ይችላል። እግዚአብሔር ግን ከእርሱ ጋር በጣም ደስ የሚል ጣፋጭ የሆነ fellowship፣ relationship እና worship እንዲኖር ይፈልጋል። እግዚአብሔር ደግሞ ይችን ቤተ ክርስቲያን ያንን ያድርግላት። አሜን። እና በጣም የሚገርማችሁ ነገር ጸሎት ጠንካራ የሆነ fellowship እና relationship እንደገና ደግሞ worship እንዲኖር የሚፈልግ ነው። እኔ በጣም ገርሞኛል። ዛሬ ለሕፃናት የተመለከትነው፣ ለሕፃናት ያየነው እንትን በጣም የሚገርም ነው። እንደዚህ ይላል እግዚአብሔር ቃል እና ወደዛ እመለሳለሁ። እና በጣም የሚገርማችሁ ነገር ሉቃስ 9:28 እና 29 ላይ ምን የሚል ቃል እንመለከታለን? ሲጸልይም የፊቱ መልክ ምን ሆነ? ተለወጠ። ሲጸልይም ምን ሲያደርግ? እስቲ ሲጸልይ በሉ እስቲ። ሲጸልይ ምን ሆነ? የፊቱ መልክ ተለወጠ። ሲጸልይም የፊቱ መልክ ተለወጠ። እንደውም ልብሱ ደግሞ ተብለጭልጮ ነጭ ሆነ። ማን ነው ያንን ያደረገው? ኢየሱስ ክርስቶስ። ኢየሱስ ክርስቶስ ለመለወጥ ምን አስፈለገው? ጸሎት። ለእኔና ለእናንተ ደግሞ ለመለወጥ ምን ያህል ጸሎት እንደሚያስፈልግ ማየት እንችላለን። ኢየሱስ ክርስቶስ ለመለወጥ ጸሎት አስፈለገው። ለመለወጥ ጸሎት አስፈለገው። ወደ እግዚአብሔር ፊት የሚመጡ ሰዎች ይለወጣሉ። አረ አሜን፣ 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 አሜን። ወደ እግዚአብሔር ፊት በጸሎት፣ በእግዚአብሔር ፊት በጸሎት የሚገኙ ሰዎች ይለወጣሉ። በጣም የሚገርማችሁ ነገር ጌታ ኢየሱስ ክርስቶስ መለወጥ ብቻ አይደለም፣ ልብሱ ራሱ ተብለጭልጮ ነጭ ሆነ። Do you know ምን እንደሚሆን? በምንጸልይበት ጊዜ ውስጣዊ ለውጥ አለ፣ ውጫዊ ለውጥ አለ። በምንጸልይበት ሰዓት ላይ radical change አለ። ያ ደግሞ ምን ይባላል? Transformation ይባላል። አሜን። በምንጸልይበት ሰዓት ላይ radical change ይሆናል። ያ ማለት ምን ይባላል? Transformation ይባላል። ወገኖቼ፣ ጸልየን ለመለወጥ እግዚአብሔር አቅም ይስጠን። አሜን። Do you know አንድ ነገር፣ አንድ ጊዜ አንዱ እንደዚህ ሆነ ይባላል። ዳንኤል መኮንን የሚባል አሁን ኢትዮጵያ ያሉ፣ ድሮ እዚህ ዲሲ የነበሩ ሰውዬ እንደዚህ አሉ። ድሮ እዛ እስራኤል ገራዥ የነበረው መሰረተ ክርስቶስ በሚያገለግሉበት ሰዓት አንድ ሰውዬ በጣም ችግር ላይ ነው ያለሁት አለኝ አሉ።
በጣም ችግር ላይ ነው ያለሁት፣ ባክን እስቲ እንደው እስቲ አቅጣጫ አሳየኝ፣ መላ ንገረኝ ብሎ መጣ አሉ። ከመጣ በኋላ አይዞ ብዬ church አስገብቼ ጸልይ ያልኩትና እኔ ቢሮ ገብቼ እየሰራሁ ነበር አሉ። ከዛ በኋላ ወጥቼ ሳይ እንደው ምንም ሳይቆይ ውጭ ያገኘሁት አሉ። እንዴ፣ ጸልይ ብዬ የለም እንደ ለምንድን ነው የወጣኸው? ሞኝህን ፈልግ፣ እየጸለይኩ እያለ ጌታ ቢገናኘኝ ይሳላል አሉ። አሜን አሜን። ግን እኔ ትልቅ ነገር ነው ያገኘሁት። ስንጸልይ ጌታ ይገናኘናል። አሜን። ማንም አይገናኘንም፣ ምንም አይገናኘንም፣ ጌታ ይገናኘናል። አሜን። በአጠገብህ ያለውን ሰው ጸሎትን አትፍራ፣ ምንም አይገናኘም፣ ጌታ ይገናኛል በሉት እስቲ አንድ ጊዜ። አሜን አሜን። ስንጸልይ ጌታ ይገናኘናል። አሜን ሃሌሉያ። እስቲ ጌታ ይገናኘኝ የምትሉ ሰዎች እውነት አትፈሩም? አትፈሩም እንዴ? አሜን። አዎ፣ ጌታ ከመጣ በኋላ የሚያስጥል ነገር አለ። ጌታ ከመጣ በኋላ የሚቆርጥ ነገር አለ። አረ ጌታ ይምጣና መቆረጥ የሚገባው ይቆረጥ፣ መወገድ የሚገባው ይወገድ። አሜን አሜን። መንከባለል የሚገባው ሸለፈት በኢየሱስ ስም ይንከባለል። አሜን። ግን ማን ይምጣ? ጌታ። ስለዚህ በምንጸልይበት እግዚአብሔር ኢየሱስ ክርስቶስ ወደ ተራራ ወጣ። ይቅርታ አድርጉልኝና ትናንትና እንትን ማለት መጽሐፍ ቅዱስን አይ ነበር። ማቴዎስና ማርቆስን ስታዩ በጣም የሚገርም እንትን ነው አለው። ማቴዎስም ኢየሱስ ክርስቶስ ወደ ተራራ ወጣ ይላል። ይልና ምን ይላል መሰላችሁ? ማቴዎስም ሉቃስ፣ ይቅርታ፣ ዮሐንስን፣ ጴጥሮስንና ያዕቆብን ይዞ ተራራ ላይ ወጣ፣ ወዲያውም የፊቱ መልክ ተቀየረ ይላል። ሉቃስ ግን ምን ይላል? ወደ ተራራ ይዞ ወጣ፣ ሲጸልይም ተቀየረ ይላል። አንዳንድ ሰዎች ስለ cause and effect ትናንትና ያልኩት ስለዚህ ነው። ወገኖቼ እነግራችኋለሁ፣ ሳይጸልዩ መለወጥ የለም። ሳይጸልዩ ክርስትና የለም። ይችን እቅጩን እነግራችኋለሁ። የሚጸልይ ይለወጣል። ጸሎት የሚጠላ ሰው ካለ he has big big problem፣ ችግር ያለበት ሰው ነው ከጸሎት የሚሸሸው። በጣም የሚገርም ነገር አለ። ይቅርታ አድርጉልኝና እስቲ አምጪ አምጪ ትንሽ ቦርሳሽን ስጭኝ። ይቅርታ ይቅርታ። እንግዲህ እና እንትን ባይልም አንድ ቀን እኔ ኮምፒውተሬን ተሸክሜ እሄዳለሁ። ኮምፒውተሬን እንደ ተሸክሜ ሲሄድ ቻርጀር አለ፣ ምን አለ፣ እንደገና መጽሐፍ አለ። እንደዚህ ተሸክሜ ሲሄድ ደስታ ላግዝህ በእናትህ አለኝ። ውሽ በጣም ደስ አለኝ። ጌታ ይባርክ ብዬ ሰጠሁት። አረ በኢየሱስ ስም ይሄ ቦርሳ እንዴት እንደ ጸሎት ይከብዳል አለ። ወልደ ምንድን ነው ያልከው አልኩት። ይሄ ቦርሳ እንዴት እንደ ጸሎት ይከብዳል። በኋላ እኔ እንትን ነው አልኩት። የሚገርማችሁ በጣም አስተዋልኩ። ለካ ሰይጣን ሰውን ጸሎት የማይቻል ከባድ ነገር አድርጎ ነው ሰው እንዳይጸልይ እያደረገ ያለው፣ እንዳይጸልይ እያደረገ ያለው። ዛሬ ግን የምስራች እነግራችኋለሁ። የጸሎት ቦታ it is the sweetest place፣ የመጨረሻ የደስታ ቦታ ነው። አሜን አሜን። ማንን የምናገኝበት? ጌታን የምናገኝበት። አሜን። የሚታየው የጌታ ፊት የሚሰለች ፊት አይደለም፣ የሚጣፍጥ ፊት ነው። Do you know Jesus has the most beautiful face? ከማንም የበለጠ የመጨረሻ ልዩ የሆነ ፊት አለው ኢየሱስ። He has attractive face። አረ ክብር ለጌታ ይሁን። የኢየሱስ ፊት የሚናፍቅ ፊት፣ የሚለውጥ ፊት፣ transform የሚያደርግ ፊት፣ radical change የሚያመጣ ፊት፣ ለማንም የሚሆን ፊት ነው። ሃሌሉያ አሜን። ዛሬ እነግራችኋለሁ፣ የምስራች አለኝ። ትጸልያላችሁ፣ ፊታችሁ ይለወጣል። አሜን አሜን። ኢየሱስ attractive ፊት ብቻ ሳይሆን አንተም ላይ የሚገርም ነገር የሆነ ነገር ይለቀቅና የአንተም ፊት ደግሞ የሚያምር ፊት ይሆናል። እንደዚህ ይላል የእግዚአብሔር ቃል። ምንድን ነው የሚለው የእግዚአብሔር ቃል? አዎ፣ ዱላ ነገር አጥቼ ነው፣ ይቅርታ አድርጉልኝ። እሺ ተው በቃ አግኝቻለሁ። እሺ thank you በጣም። እንደዚህ ሆነ ይላል የእግዚአብሔር ቃል። ምንድን ነው የሚለው? ምንድን ነው የሚለው እግዚአብሔር ቃል? አስቴር ከጓደኞቿ ጋር ጸለየች ይላል። ይቅርታ፣ ደንጋጥሮቿ ጋር። እንደገና ደግሞ መርዶክዮስም ምንድን ነው የሚለው? በእነዚህ ቀናት ውስጥ ንጉሱ ጋር የሚገባ ይገደላል፣ በፋርስና ሜዶን ሕዝብ ይገደላል ተባለ። ነገር ግን አንቺ intervene የማታደርግ ከሆነ፣ ንጉሱ ጋር የማትገቢ ከሆነ እናልቃለን። ግን አንድ ነገር እወቂ፣ አንቺ ባትገቢ እግዚአብሔር መዳን በሌላ በኩል ያዘጋጃል። አስቴር እንደዛ አለች። ከዚህ በኋላ በቃ እኔ ህዝቤ ይዳን እንጂ ከፈለገ ልጥፋ አለችና፣ ነገር ግን let us try፣ አንድ ነገር እንሞክር፣ 3 ቀን ጾመን እንጸልይ አለች። እርሷና ጓደኞቿ፣ ይቅርታ፣ አገልጋዮቿ እነ ማርዶኪዮስ 3 ቀን በእግዚአብሔር ፊት ጾሞ ጸለዩ። ሶስቱ ቀን እንዳለቀ አስቴር ፈራ ተባ እያለች፣ ፈራ ተባ እያለች ወደ ንጉሱ ፊት ቀረበች። ሰይፍ ይዘረጋብኛል ወይ ስትል ልዩ ሞገስ እግዚአብሔር ለአስቴር ሰጣትና በሞት ፋንታ የወርቅ ዘንግ ተዘረጋላት። አሜን አሜን። ክብር ለጌታ ይሁን። እነግርሃለሁ፣ ዛሬ መልእክት አለኝ። እየጸለይክ የምትፈራው ነገር አይወርስህም። አሜን። እስቲ እንደዚህ በሉ፣ እየጸለይኩ በሉ፣ እስቲ በሉ በደንብ፣ እየጸለይኩ በሉ እስቲ። የሚፈራው ነገር አይወርሰኝም። የሚፈራው ነገር አያገኘኝም። አሜን አሜን። አያገኝሽም፣ አያገኝህም። አሜን። ይልቁን ምን ሆነ? የወርቅ ዘንግ ተዘረጋላትና አስቴር ምንድን ነው የምትፈልገው? የመንግስቴ እኩሌታ ቢሆን እንኳን። አረ ኢየሱስ ጌታ ነው። ጸልየህ ስትሄድ ያልጠበቅከው ነገር ያገኝሃል። ያልጠበቅሽው ነገር ያገኝሻል። ሞት አይደለም ህይወት፣ ውርደት አይደለም ክብር፣ ማጣት አይደለም ማግኘት፣ መበዝበዝ አይደለም መበዝበዝ እግዚአብሔር ያደርጋል። ሃሌሉያ! ለምን? እግዚአብሔር ያንተን ፊት ይቀይራል። በምንንበረከክበት ሰዓት የማይጠበቅ የእግዚአብሔር glory ይመጣል። የማይጠበቅ የእግዚአብሔር ክብር ይመጣል። ያ ክብር በጠላት ላይ ታበራለህ፣ በአመፅ ላይ ታበራለህ። አረ ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። እየጸለይክ ጠላት ይጠፋል እንጂ አንተ አትጠፋም፣ አንቺ አትጠፊም። አሜን። አረ ጌታ የተመሰገነ ይሁን። ከዛ በኋላ ንጉሱ ምን አለ? ምንድን ነው እኔ አንድ ጥያቄ ነው አለኝ። ነገ ምሳ ጋ ና። ምሳ ጋ መጣች። ሃማ ይምጣ። መጣ። ሃማ ደስ አለው። በዚህን ጊዜ ምን ላድርግ አለ። I must በቃ ይህንን መርዶክዮስ የተባለውን አስወግጄ እኔ መሾም አለብኝ። ይልቁ እንደውም ሚስት ሴትየዋ እንደውም እኔንም ጭምር ነው የጋበዘችው አለና በጣም ደስ አለው። ከዛ በኋላ ቀኑ ነገ፣ ቀኑ መሸ። ከመሸ በኋላ፣ brother ና አንድ ጊዜ፣ ከመሸ በኋላ አቤት የኔ ጌታ ጉደኛ እግዚአብሔር፣ ትናንትና ጮኸዋል፣ አልቅሰዋል፣ አንብተዋል። ከጥቂት ቀን በኋላ ልንደመሰስ ነው ጌታ ሆይ ስል ማርዶክዮስ ምን አደረገ? ሃማ ምን አደረገ? ትልቅ መስቀል 50 ሜትር፣ 50 ሜትር፣ 50 ክንድ፣ 25 ሜትር መስቀል አዘጋጅቶ ዓለም ሁሉ እንዲያይ፣ ማርዶክዮስ ተንጠልጥሎ እንዲያይ መስቀል አዘጋጅቶ፣ ከዚህ በኋላ በቃ ይህንን ማርዶክዮስን አስወግጄ የንግስቲቱን እንጀራ መብላት አለብኝ ብሎ እና አቅዶ እያለ ሌሊቱን ጌታ ወደ ንጉሱ ሄደ። ንጉሱ ሄደ። አሜን አሜን። ንጉሱን አተኛም አለ። አረ አተኛም አለ። አረ ልተኛ፣ አተኛም አለ። ሃሌሉያ። እነግርሃለሁ፣ አንተ ትጸልያለህ፣ እግዚአብሔር እረፍት የሚከለክላቸዋል፣ እንዳይተኙ የሚያደርጋቸው። አተኛም አታንቀላፈም አለ እግዚአብሔር። ከለከለው። ከዛ በኋላ ሰውየው ነቃ። ከነቃ በኋላ hey አለ። እሺ ጸሐፊ፣ መዝገብ ቤት ምን ተነሱ ኑ። እግዚአብሔር ሀሳብ መጣ። ይህ ሀሳብ የተለየ ሀሳብ ነው። ኑ አለ። ዛሬ እንቅልፍ ብሎኛል። አንድ ሀሳብ መጥቶልኛል። መዝገብ መርምሩ በሉ እንግዲህ እስቲ አንብቡልኝ። ዛሬ ታሪክ መስማት እፈልጋለሁ። መጨረሻ ላይ ምን ሆነ? ሃማና ማን ገበታና ታራ የተባሉ ንጉሱን ለማስገደል ፈልገው አድማ ባደረጉ ጊዜ ማርዶክዮስ የተባለ ንጉሱን ለንግስቲቱ ነግሮ ንጉሱን ያዳነ ሞቻለሁ። ምን ተደረገለት? ንጉሱ ምንም አልተደረገለትም። ወይኔ የኔን ህይወት አድኖ ምንም አልተደረገለትም። ያ ሲባል ነጋ። ከነጋ በኋላ ማነው እስቲ በሳሎን ላይ ያለው? ማነው በሳሎን ላይ ያለው? የሚገርማችሁ ነገር እዛ ኢራን ነገር ሄጃለሁ። ያንን ሳሎን አይቻለሁና ኢየሱስ ጌታ ነው። እዛ ያንን ሳሎን አይቻለሁና እዛ ሜዳ ላይ ሃማ መጥቶ ቆሟል። ሃማ መጥቶ ቆሞ ማን ነው አለው? ሃማ ነው። ጥሩ ነው፣ ግባ በለው። ሃማ አለ። አቤት፣ ንጉሥ ሊያከብረው ለሚወደው ምን ይደረግለታል? ሃማ ደስ አለው። እስከ ዛሬ የከበርኩ እኔ ነኝ፣ የበለጠ ስልጣን ሊሰጠኝ ነው። እስከ ዛሬ ተመኝቼ ተመኝቼ ያጣሁት ከዚህ በኋላ ለእኔ ይሆናል። ያጣሁት ነገር ምንድን ነው? የንጉሱ ልብስ፣ የንጉሱ ፈረስ፣ የንጉሱ ዘውድ እስከ ዛሬ ያልተሰጠኝ ይሰጠኛል አለና የንጉሱ ልብስ ይምጣ፣ የንጉሱ ፈረስ ይምጣ፣ የንጉሱ ዘውድ ይምጣ፣ ከንጉሱ ዋነኛ አለቆች ያ ንጉሱ ለሚወደው ይደረግለት። ከንጉሱ አገልጋዮች ዋነኛው ፈረሱን እየጎተተ ንጉስ ሊያከብረው ለሚወደው እንዲህ ይደረግ ብሎ አዋጅ ይደረግ። ሃሌሉያ!
ያልከው አንድ አይቀርም። ፈረሴን ውሰድ፣ ልብሴን ውሰድ፣ ዘውዴን ውሰድ፣ ያንን መርዶክዮስ ላይ አድርግ፣ ፈረሱን እየጎተትክ ከተማ አዙር አለ። አሜን። ነገር ተገለበጠ። እስቲ እጃችሁን አንሱና ነገር ተገለበጠ በሉ እስቲ። ኧረ ነቃ በልና በል፣ ነገር ተገለበጠ በል እስቲ። ዛሬ እነግርሃለሁ፣ ጸልየህ ስትወጣ ነገር ይገለበጣል። አሜን። ጸልየሽ ስትወጪ ነገር ይገለበጣል። ነቃ በሉና በሉ፣ ነገር ይገለበጣል። እስቲ አምናለሁ የምትሉ፣ አምናለሁ የምትሉ፣ አምናለሁ፣ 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 አምናለሁ። አሜን። ስለዚህ ነው የፈራኸው አይወርስህም። እየጸለሽ የፈራሽው አይወርስሽም። አልቅሰሽ ውይ፣ እንደዚህ ይላል እግዚአብሔር ቃል። መርዶክዮስም፣ ይቅርታ፣ መርዶክዮስም መራራ ለቅሶ አለቀሰ። አሁን ደግሞ ተራ መጣና ፈረስ ላይ ቆመ። መራራ ለቅሶ ታለቅሳለህ፣ ዘመን ይመጣል፣ ነገር ይቀየራል። አሜን፣ አሜን፣ አሜን። ጠላት ትናንትና አንተን ባሰቃየ ባስጨነቀ ቦታ አትገኝም። አሜን፣ ሃሌሉያ። ከዛ በኋላ ንጉሱ አከበረው። ምን እንደሆነ ታውቃላችሁ? መርዶክዮስ ወደ ቤተ መንግስት፣ ሃማ ተከናንቦ ወደ ቤት፣ መጨረሻ ላይ ወደ መስቀል። ክብር ለጌታ ይሁን። እግዚአብሔርን እየጠራን እንዲሁ አንቀርም። ክብር ለጌታ ይሁን። አረ አሜን፣ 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 አሜን። እግዚአብሔር አታፍርምና አትፍሪ፣ አትዋረጅምና አትደንግጭ። አሜን። ክብር ለጌታ ይሁን። ወገኖች፣ የምስኪኖችን እንባ የሚሰማ ጌታ። አምስት ልጆች አሉኝ ብያችኋለሁ። ይገርማችኋል። ባለቤቴ የመጨረሻ ልጃችንን አሁን ዩኒቨርሲቲ አምስተኛ ዓመት የሚማር አለ። እሱን ልጅ ልትወልድ በነበረችበት ሰዓት ላይ አካባቢ ላይ አንድ ትልቅ ኮንፈረንስ ተከፍቷል። ከውጭ ሀገር ከኮሪያ ኃይለኛ ሰባኪዎች መጥቶ አንድ ሰው አልቀረም። ሰፈር ሁሉ ሄዶ እርሷ ናት መሄድ ስላቃታት ቤት የቀረችውና ምጥ መጣባት። ጉድ ሆንኩኝ አለች። ጉድ ሆንኩኝ ብላ በርከክ ስትል ድምፅ መጣ። አታፍርምና አትፍር፣ አትዋረጅምና አትደንግጭ። ያልተጠበቀ ሰው መጣ፣ ተገላገለች። ክብር ለጌታ ይሁን። ለአንተም መልእክት አለኝ። አታፍርምና አትፍራ። አሜን። አትዋረድምና አትደንግጥ። God will change your countenance። አሜን። ነገር ይቀየራል። አሜን። ፈሪ አትሆንም፣ አስፈሪ ትሆናለህ። ደንጋጭ አትሆንም፣ አስደንጋጭ ትሆናለህ። Victim አትሆንም፣ victorious ትሆናለህ። ሃሌሉያ። ሽንፈት ያንተ እድል ፋንታ አይሆንም። የምትጸልይ ቤተ ክርስቲያን ተሸናፊ አትሆንም፣ አሸናፊ ናት። ድል ተደራጊ አትሆንም፣ ድል አድራጊ ናት። ጥሳ ትሄዳለች። Hey ሃሌሉያ። ልንገርህ፣ ቅድም እኮ አያችሁ አይደለ? ዳንኤል እንደ ስለ እሱ ተናግሬ ልለፍ። ዳንኤል እንደዚህ አለ፣ እኔ እግዚአብሔርን ፈልገዋለሁ አለ። አይ በቃ እኔ የእግዚአብሔር ወዳጅ ነኝ። እንደዚህ አለው። በ30 ቀን ውስጥ፣ ቅድም አያችሁ አይደል? 30 ቀን ማንም እንዳይሰግድ። 30 ቀን ዳንኤል ቢቆም ምን አለ? ከአምላኬ ቀን 30 ቀን ቀርቶ አንድ ቀን አታልፈኝም። ከአምላኬ ቀን አንድ ቀን ምንም አያስፈልገውም ወገኖቼ። ሹመት አያስፈልገውም አለው። ብር አያስፈልገውም አለው። ምንም አያስፈልገውም። But I want to see my God day after day። የአምላኬን ፊት ማየት እፈልጋለሁ። አዋጁ እስከሚያልፍ የራሱ ጉዳይ ይቀጥላል። አዋጁ ይቀጥላል። አንዱ እንደውም ሲናገር ምን አለ? የዳንኤል እንትን ያለውን አዋጅ ዳንኤል ማለት ያንን አዋጅ ዳንኤል ነው የጻፈው ይላሉ። ቃለ ጉባኤውን ዳንኤል ጽፎ ወደ ቤቱ እዛ መዝገቡን እንትን አስቀምጦ ወደ ጸሎቱ ሄደ። ንጉሱ ምንድን ነው አለው? ንጉሱ ምንድን ነው አለው? ሞከረ ሞከረ አቃተው። ንጉሱ ምን አለ? ሁለ ጊዜ የምታመልከው መቼ መቼ? ዳንኤልም ቀድሞ ያደርግ እንደነበር በቀን ሶስት ጊዜ በጉልበቱ ተንበርክኮ ሁል ጊዜ የምታመልከው አምላክ ያድን። ዛሬ ለሳን ፍራንሲስኮ ቅዱሳን I have message for you። ሁል ጊዜ የምታመልከው አምላክ ያድናል። ቅድም ስለዚህ ነው በጣም እየገረመኝ ነበር። ሁለ ጊዜ ሁለ ጊዜ አላቋርጥም የምትለው በዚህ ከባድ challenge ውስጥ የምታመልከው አምላክ ያድናል። ቀን ማታ፣ ጠዋት ማታ፣ ሌሊት ቀን፣ ቀን በቀን፣ ክረምት በጋ የምታመልከው አምላክ ያድናል። ያድነኛል አልኩት ያድነኛል አለ ዘማሪው።
ሁል ጊዜ የምናመልከው አምላክ። Yes፣ እንደዚህ አሉ። አቅም አለን፣ constitution አለን፣ ህግ አለን፣ እናጠፋዋለን አሉ። ህግ እያለ፣ የሚያጠፋ ህግ እያለ በህይወት ትኖራለህ። አሜን። እንድትደመሰስ የሚወጣ አዋጅ እያለ በህይወት እንኖራለን። ሁል ጊዜ፣ ሁል ጊዜ፣ day and night, season after season, season after season፣ አለ የምንለው ሁሉ ከቶን ብቻችንን ቀርተን ሁል ጊዜ የምናመልከው አምላክ። በአጠገባችን ያለው ከቶ፣ አለን ያለው ከቶ፣ ተስፋ ያደረግነው ከቶ፣ ሁሉ ነገር ከቶ፣ ሁል ጊዜ ጻድቅ እግዚአብሔር፣ ቅዱስ እግዚአብሔር፣ ቅን ፈራጅ እግዚአብሔር፣ አሜን፣ የማያዳላ እግዚአብሔር፣ አሜን። ሁል ጊዜ፣ ሁል ጊዜ በአገር ቤት፣ በአሜሪካ፣ ዲሲ፣ ሳን ፍራንሲስኮ፣ አሜን፣ በጨለማ በብርሃን። Yes, መተማመኛ የለውም ዳንኤል። The king loved him, but he cannot rescue him. ይወደው ነበር ግን ልታደገው። አንዳንድ ጊዜ እግዚአብሔር መተማመኛዬን ሁሉ ይከለክላል። እኔ ብቻዬን አለሁልህ ይላል። እኔ ብቻዬን አለሁልህ። መተማመኛ ሁሉ ይከዳል። እኔ ብቻዬን አለሁልህ። ስማኝ፣ ስሚኝ፣ ይስሙኝ። እግዚአብሔር ብቻውን ይበቃል። እግዚአብሔር ዘመድ የሚተካ፣ ጓደኛ የሚተካ፣ ባለስልጣን የሚተካ፣ ሁሉ በሆነ የሆነ፣ ፉከራ የማበዛ፣ ወሬ የማበዛ፣ ብቻውን የሆነ፣ አሜን አሜን። ውለታ የማይነግር፣ ኃጢአተኛ ብሎ የማይኮንን፣ ሸሻኝ ገሸሽ አልከኝ የማይል ብቻውን ይበቃል። ሁለ ጊዜ፣ ሁለ ጊዜ የምታመልከው አምላክ ራንዶ ባስክራማንዱ ሁለ ጊዜ፣ ሁለ ጊዜ ጠዋት ማታ ሁኔታ አልተመቸም፣ አገር አልተመቸም፣ system አልተመቸም፣ ያለንበት አልተመቸም፣ ሰው አልተመቸም፣ situation ኑ አልተመቸም። ግን ሁለ ጊዜ ያወቅኩህ ጌታ፣ የተለማመድኩህ ጌታ። ተባብረው አንድ ላይ ሲመጡ ዳንኤል ብቻውን ቀረ። ከብቸኛ ጋር የሚቀር ጌታ፣ ሃሌሉያ! ከብቸኛ ጎን የማይጠፋ ጌታ። እስቲ በርከክ በሉ አንድ ጊዜ፣ በዛ በርከክ በሉ እስቲ፣ አመሰግናለሁ በሉት እግዚአብሔርን። አሜን አሜን። የወደድከኝ ጌታ፣ አመስግኑት፣ ግድ የለም አመስግኑት። ያ ብቸኛ ጌታ፣ የብቸኛ ጌታ ሁለ ጊዜ። አሜን አሜን አሜን። አመስግኙ፣ አትቆጥቢ። አመስግኙ ጌታን፣ አመስግነው፣ አትቆጥብ፣ አመስግነው። በክረምቱ በመከራይ ቀን የደረሰልን ጌታ አመስግነው። አህ አህ አህ! እባካችሁ ባርኩት፣ እባካችሁ ባርኩት። የመከራህን ቀን ጌታ ባርከው። አገር ሁሉ ገፍቶ ከአጠገብህ ያልጠፋ፣ ምድር ገፍታ፣ system ገፍቶ፣ ፖለቲካ ገፍቶ፣ everything ገፍቶ ገፍትሮ። አሜን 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 አሜን። ገፋን አይደለ? ገፋን፣ የምንወደው ገፋን፣ አጠገቤ አለ ያልነው ገፋን።
ወዳጄ ያልነው ገፋን። ዛሬ ቅድም ፓስተር ይሄንን ቃል ሲያነብ በጣም እየገረመኝ ነበር። ለባለቤቴ እየነገርኳት ነበር። ለካ ያድናል ዛሬም ጌታ ያድናል። ዛሬም ጌታ። ለሕፃናት መዝናኛ አይደለም የተነገረው። ይሄ ቃል ለእናንተ ነው፣ ለሕፃናትም ነው፣ ለእኔም ነው። ሁል ጊዜ የማመልከው አምላክ ያድነኛል። ሃሌሉያ! ዛሬ አበቃልሽ በሚባልበት ሰዓት ጌታ ሊታደግ ሰፈሪ ላይ አጠገቢ ላይ ከተፍ ይላል። ሃሌሉያ፣ ሃሌሉያ። ዳንኤል ተንበርክኮ ስላመሰገነ ነው ወገኖቼ፣ ተንበርክኮ ያልኳችሁ። አንድ ነገር ተናገሩ። ጌታ ሆይ እንበረከክልሃል። ቃል ግቡለት። በዚህ ሰዓት በተንበረከካችሁበት ግቡለት ቃል። ቢመቸኝ እንበረከክልሃለሁ፣ ባይመቸኝ እንበረከክልሃለሁ፣ ባጣ እንበረከክልሃለሁ፣ ባገኝ እንበረከክልሃለሁ። ተንበርከክለት። ፈተናህን ጌታ ያንበረክካል። መከራህን ጌታ ያንበረክካል። ጠላትህን ጌታ ያንበረክካል። አደጋን ጌታ ያንበረክካል። ጥፋትን ጌታ ያንበረክካል። እርግማንን ጌታ ያንበረክካል። የሚመጣብህን ጌታ ያንበረክካል። በተንበረከካችሁበት እስቲ ለመንበርከክ ቃል እገባለሁ የምትሉ ሰዎች ከዚህ በኋላ አንሱ እጃችሁን ወደ ላይ፣ እንበረከክላለሁ እያላችሁ ተናገሩ ለጌታ። አልጋ ላይ መጸለይ ከዚህ በኋላ ያበቃል፣ ይቀራል። እንንበረከክለታለን። ለምን? ነገ ጌታ የሚያንበረክካቸው ብዙ አመጾች አሉ፣ ብዙ እርግማኖች አሉ፣ ብዙ ጥፋቶች አሉ። አንበሳ የሚዘጉ የአንበሳ አፎች ብዙዎች አሉ። ንገሩት ለጌታ፣ እንበረከክልሃለሁ፣ እንበረከክልሃለሁ፣ እንበረከክልሃለሁ። ሃሌሉያ። እንቆማለን። አሁን እጃችን እንዳነሳን እንቆማለን። ክብር ለጌታ ይሁን። አይናችሁን ጨፍኑ። አንሱ እጃችሁን። ነግርሻለሁ፣ ነግርሃለሁ፣ እነግሮታለሁ። እየጸለይክ አትበላም። እየጸለይሽ አትበይም። ትልቅ መልእክት ነው ጌታ ያመጣው። አትበላም። አሜን፣ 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 አሜን። ይልቁን ሊበላህ የመጣ ይበላል። ሊበላህ የመጣ ይበላል። የዳንኤል ጠላቶች በሙሉ ተበሉ። ሊበላህ የመጣ ይበላሃል፣ ይበላል። ሊበላህ የመጣ ይበላል። ሊበላሽ የመጣው ይበላል። ሲስተሙ አይበላህም። አሜን፣ አሜን። የሳን ፍራንሲስኮ አመፅ አይበላህም። አደጋ አይበላህም። እየጸለይክ ታመልጣለህ። አሜን። ከአንዱ ሌላው፣ ቅድም ወንድማችን ሲመሰክር ነበር፣ ያስመልጣል ጌታ። ከአንዱ ሌላውን ያስመልጣል። ከአንዱ ሌላው፣ ከአንዱ ሌላው። ሺህ ጊዜ ቢከታተል እግዚአብሔር ያስመልጣል። ትናንት ያዳነህ ነገ ያድናል። ነገ ያዳነህ ከነገ ወዲያ ያድናል። ትናንት ወዲያ ያዳነህ በሚቀጥለው ዓመት ያድንሃል። ሃሌሉያ፣ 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 ሃሌሉያ። በዚህ ሀሳብ እንጸልያለን። በዚህ ፓስተር ና እባክህን፣ ምክንያቱም እግዚአብሔር ኃላፊነትና አደራ ሰጥቷል። ለዚህ ህዝብ ጸልይ። አንደኛ ኃይለኛ የጸሎት warrior እንዲሆን፣ ሁለተኛ አምላጭ እንዲሆን። በቃ በዚህ ጉዳይ ትጸልያለህ። አጭር ጸሎት ትጸልልናለህ። ክብር ለጌታ ይሁን። ይጸልልናል።
ሃሌሉያ። ጎናችሁ ያለውን ሰው እጅ ያዙና ጸልዩ በዚህ ሰዓት። ሃሌሉያ፣ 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 ሃሌሉያ። እንደ ጉባኤ፣ እንደ ቤተ ክርስቲያን አንዳችን ለሌላችን የምንቆም ሰዎች ነን። በእግዚአብሔር ፊት የምንቆም ሰዎች ነን። አንዳችን ለሌላችን በእግዚአብሔር ፊት የምንቆም ሰዎች ነን። እንደ ቤተ ክርስቲያን ደግሞ በዓለም ላሉት፣ በጨለማ ላሉት በህብረት የምንቆም ሰዎች ነን። ፕሮሴሬካታና ራባሻታና ራሳቴ። እግዚአብሔር አምላክ ሆይ፣ በዚህ ሰዓት እንጸልያለን። በናዝሬቱ በኢየሱስ ክርስቶስ ስምና ኃይል እንጸልያለን። ጌታ ሆይ፣ ጌታ አምላካችን ሆይ፣ በዚህ ሰዓት ጌታ እግዚአብሔር ሆይ፣ ልጆችህን የጸሎት እንደ ዳንኤል prayer warriors እግዚአብሔር ሆይ አስነሳ። በዚህ ጉባኤ መካከል እኔን አርገኝ እግዚአብሔር ሆይ፣ እኔን አርገኝ እግዚአብሔር ሆይ። እያንዳንዳችን እኔ እያልን እንጸልያለን። እኔን የጸሎት warrior አርገኝ። God's prayer warrior.
God's prayer warrior። እኔን እግዚአብሔር ሆይ ለወንድሜ፣ እኔን ለእህቴ፣ እኔን ለወንድሜ፣ እኔን ለጠፉት፣ በጨለማ ላሉት፣ ኦ ሬባሻታና ራባ ሲዲኪያ ሻታ፣ እግዚአብሔር ሆይ ታሪካችንን ቀይር፣ ታሪካችንን ቀይር። እንደ ጉባኤ ቀይር፣ እንደ ግለሰብ ቀይር፣ እንደ ቤተሰብ ቀይር። ልጆቻችን እግዚአብሔር ሆይ በፊትህ እናቆማቸዋለን። እግዚአብሔር ሆይ የዚህ ዓለም ጨለማ አይበላቸውም። የዚህ ዓለም ክፋት አይበላቸውም። እግዚአብሔር ሆይ አንተ ታስነሳቸዋለህ። እንደ ዳንኤል የጸሎት ሰዎች እግዚአብሔር ሆይ ታረጋቸዋለህ። ቤታቸው የጸሎት ቤት ነው። እግዚአብሔር ሆይ እኛ ወላጆቻቸው እንጸልያለን፣ በፊታቸው እንንበረከካለን፣ አብረናቸው እንንበረከካለን። እግዚአብሔር ሆይ አንተ ደግሞ ታስነሳቸዋለህ፣ ታቆማቸዋለህ። እግዚአብሔር ሆይ እናመሰግንሃለን። ለዚች ከተማ የምንጸልይ፣ ለቤይ ኤሪያ የምንጸልይ፣ ለቅዱሳን የምንጸልይ፣ ለቤተ ክርስቲያናት የምንጸልይ፣ አንዳችን ሌላችን የምንጸልይ ታደርገናለህ። እግዚአብሔር ሆይ ይህን መንፈስ እንቀበላለን። እስቲ መንፈስ የምትቀበሉ ጌታን አመስግኑት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ሃሌሉያ። ቁጭ በሉ። ጌታ ይባርካችሁ። እስቲ አንድ ቃል declare እናደርጋለን። እየጸለይን አንበላም በሉ እንደገና። ክብር ለጌታ ይሁን። የሚጸልዩ ያመልጣሉም ያስመልጣሉም። የሚጸልዩ ያመልጣሉም ያስመልጣሉም። ክብር ለጌታ ይሁን። ታውቃላችሁ ሉቃስ ምዕራፍ 21፣ ሉቃስ ምዕራፍ 21 ከቁጥር 36 ላይ እንደዚህ ይላል። ሊመጣ ካለው ከዚህ ሁሉ ለማምለጥ፣ ምን ለመሆን? በሉ በሉ፣ ለማምለጥ በሰው ልጅ ፊትም ለመቆም እንድትችሉ ስትጸልዩ ሁል ጊዜ ትጉ። ክብር ለጌታ ይሁን። ታውቃላችሁ ጸሎት ከክፉ አስመልጦ በኢየሱስ ፊት ያቆመናል። ከክፉ አስፈልጦ በጌታ ፊት ያቆመናል። አሜን። ከክፉ ታመልጣለህ፣ በእግዚአብሔር ፊት ትቆማለህ። አሜን። Shamelessly ትቆማለህ። አሜን። እቺ ቤተ ክርስቲያን በእውነት ቅድም ጥቂት ወገኖች እያሉ ነው አይደለም። እቺ ቤተ ክርስቲያን እንደ አካል መጥታ በእግዚአብሔር ፊት በጸሎት ትዋጋለች። አሜን። ትልቅ revival ይሆናል። ኢየሱስ ክርስቶስ ጸለየ፣ የፊቱ መልክ ተለወጠ። አሜን። ትልቅ reformation፣ transformation ይካሄዳል። ጌታ የተመሰገነ ይሁን። በጣም የሚገርማችሁ ነገር ደግሞ በሉቃስ 3 ላይ ምን ይላል? ሲጸልይም ሰማይ ተከፈተ አለ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሲጸልይ ምን ሆነ? ሰማይ ተከፈተ። በሉ በሉ እንደገና። ሲጸልይ ምን ሆነ? ሰማይ ተከፈተ። ሃሌሉያ። ሲጸልይ ምን ሆነ? እስቲ ሰማይ ይከፈትልኝ የምትሉ ሰዎች በጌታ በኢየሱስ ስም የበረከት ሰማይ ይከፈትላችሁ። የእግዚአብሔር የጉብኝቱ ሰማይ ይከፈትላችሁ። ስትጸልዩ ሰማይ ይከፈታል። ይቺ church ምንድን ነው ስሟ? አዲስ ኪዳን ምን? ሳን ፍራንሲስኮ። አዲስ ኪዳን ሳን ፍራንሲስኮ ቤተክርስቲያን ትጸልያለች፣ በአንጻሯ ሰማይ ይከፈታል። አሜን አሜን። ዙሪያችሁ በሙሉ በጨለማ ቢዋጡ እንኳን እዚች ቦታ ላይ የእግዚአብሔር መለኮታዊ ብርሃን ይለቀቃል። ከዚህ ከተከፈተው ሰማይ የተነሳ፣ ሃሌሉያ፣ I declare in the name of Jesus by faith፣ ከዚህ ቦታ የሚመነጨው ምንጭ ወደ ምዕራብ፣ ከዚህ ቦታ የሚመነጨው ምንጭ ወደ ምስራቅ፣ ወደ ሰሜን፣ ወደ ደቡብ ይዘልቃል። አሜን። በጌታ በኢየሱስ ስም እግዚአብሔር ምንጭ ያርጋችሁ። እስቲ ጩኹና ሰማይ ይከፈታል በሉ እስቲ። አሜን አሜን። ሃሌሉያ። በተዘጋ ሰማይ አትጓዝም፣ በተከፈተ ሰማይ ትጓዛለህ። አረ ክብር ለጌታ ይሁን። እንደዚህ ነው የሚለው የእግዚአብሔር ቃል። በኢየሱስ ክርስቶስም ላይ መንፈስ ቅዱስ መጣና በአካል መልክ አረፈ አለ። ይሄ ለምስክርነት ነው፣ ለምስክርነት ነው። Already ኢየሱስ ክርስቶስ መንፈስ ቅዱስ አለው። ነገር ግን ለምስክርነት ሲጸልይ ሰማይ ተከፈተ፣ መጣና መንፈስ ቅዱስ አረፈ። ይሄ ማለት ምን ማለት ነው? የሚታይ ምልክት በሕይወት ይሆናል። ዛሬ አንድ ትልቅ መልእክት አለኝ። አንተ ትጸልያለህ፣ ለሰው ሁሉ፣ ለአገር ሁሉ፣ ለዓለም ሁሉ የሚታይ ምልክት እግዚአብሔር ያደርጋል። በጌታ በኢየሱስ ስም ሳልሰስት እናገራለሁ። ጸሎት ቀጥል። እግዚአብሔር የሚታይ ነገር በቤት ይጀምር፣ በቤትሽ ይጀምር፣ በመስሪያ ቤት ይጀምር። አሜን። አረ ኢየሱስ ጌታ ነው። አሜን። አረ አሜን። የሚታይ ነገር እኔ እንደዚህ ብያለሁ በዚህ መጽሐፍ፣ ስንጸልይ እግዚአብሔር ይሰራል። ማን? ካልጸለይን እኛ እንሰራለን። ማን? ምን ካላደረግን? ካልጸለይን። አንዱ እንደዚህ ብሏል፣ እግዚአብሔር ሲሰራ አፍ ያስይዛል፣ ሰው ሲሰራ አፍንጫ ያስይዛል ብሏል።
እግዚአብሔር ሲሰራ አልሰማውም። እግዚአብሔር ሲሰራ አፍ ያስይዛል። ምን አድርጎ? ሶስት ነገር። አንደኛው ጸልየ ጸልየ ተገርመህ ተደንቀህ አፍህን ትይዛለህ። ሁለተኛ ያንተን ጠላት ደግሞ እግዚአብሔር አፍ ያስይዛል። ሶስተኛ ሰይጣንን አፍ ያስይዛል። አረ እግዚአብሔር ይመስገን። ትጸልያለህ፣ የሰይጣን አፍ ይዘጋል። አሜን። የክፉዎች አፍ ይዘጋል። አሜን። ትናንትና ያስወሩብህ ከዚህ በኋላ ያወሩልሃል፣ ያስወሩልሃል። አሜን። እንደዚህ ይባላል፣ በአሕዛብ ዘንድ እግዚአብሔር ታላቅ ነገርን አደረገላት። አረ ኢየሱስ ጌታ ነው። ትናንትና የመተረቻ መናኸሪያ ነበር፣ ዛሬ ግን የእግዚአብሔር መገረሚያ። አሜን። ይወራልሃል። በኢየሱስ ስም ይወራልህ። በኢየሱስ ስም ይወራልሽ። የሚወራብህ ሰው ይወራልህ። አሜን። እስቲ እንደዚህ በል፣ እጅን ወደ ላይ አንሳ። ሰማይ ሆይ ለእኔ ተከፈት በል እስቲ አንድ ጊዜ። በል፣ በል፣ በል። ሰማይ ሆይ ለእኔ ተከፈት በል እስቲ። ሰማይ ለአንተ ከተከፈተ በኋላ የሚታይ ነገር ይሆናል። Holy Spirit descend ያደርጋል። አሜን። አያያያያ፣ ይሄ መድረክ ordinary አይሆንም፣ ልዩ ይሆናል። አሜን አሜን። ዝማሬ ልዩ ይሆናል። እዚህ ቤት ላይ ጸሎት ይሆናል። ክብር ለጌታ ይሁን። በገና ደርዳሪ ገና መንካት ሲጀምር የእግዚአብሔር ክብር ያልፋል። አሜን አሜን። አረ አሜን። ሃሌሉያ አሜን። ልንገራችሁ፣ እኛ ምንም እንደ ሰው ብንሆን፣ እንደ ሰው ብንበላ፣ እንደ ሰው ብንለብስ፣ we are completely unique። የሚጸልይ ሰው የተለየ ነው። ንግግሩ ይለያል፣ ዝማሬው ይለያል፣ ስብከቱ ይለያል። አረ ኢየሱስ ጌታ ነው። ወደ ቤት የተለየ ነገር ይገባል። አረ ምንድን ነው የነካው? አረ የእርሷ ነገር እየተለየ ነው። ቋንቋ ይለያል፣ ነገሩ ይለያል። እግዚአብሔር ይመስገን። እነግርሃለሁ፣ መኪና ይለያል፣ መስሪያ ቤት ይለያል፣ ቤት ይለያል። ሁሉ ነገር እግዚአብሔር የተለየ ያደርጋል። ለምን? እግዚአብሔር የሚታይ ነገር ያመጣል። ያ ብቻ ደግሞ አይደል፣ ሰማይ ተከፈተ፣ ድምፅ መጣ። ምን መጣ? ምን መጣ? ከየት መጣ? ከእግዚአብሔር ዘንድ። አቤት አቤት! ድምፅ ለሁለት ነገር፣ አንደኛው የሚወድህ ልጄ። ምን እምል? ከምን በኋላ ነው የመጣው? ከጸሎት በኋላ። የሚወድህ ልጄ በአንተ ደስ ይለኛል። ድምፅ ማለት direction ማለት ነው። Direction ማለት ነው። I have good news for you። ትጸልያለህ፣ ከዚህ በኋላ በ confusion አትኖርም። እግዚአብሔር divine የሆነ message፣ divine የሆነ voice፣ መለኮታዊ ድምፅ ያመጣል። አሜን አሜን። ግራ መጋባት ይቀራል። አረ ሃሌሉያ፣ ጌታ ግራ ገብቶኛል ምን እንደሚሆን ልንገሪ። ዝም ብለህ ከነቢይ አትቀበልም መመሪያ፣ ከሰማይ ትቀበላለህ። አሜን። ከእግዚአብሔር ዘንድ ትቀበላለህ። አሜን። እነግርሻለሁ፣ እግዚአብሔር በአንጻሪ ሰማይ ይከፍታል። Vision ማየት ትጀምራለህ። ድምፅ መስማት ትጀምራለህ። ራእይ ማየት ትጀምራለህ። እግዚአብሔር direction ይሰጣል። አይችልም? አይችልም ወይ? በጸሎት ቦታ ላይ ሰማይ ይከፈታል። የእግዚአብሔር ክብር፣ ሃሌሉያ። ኢየሱስ ጸለየ፣ መልአኩ፣ ሰማይ ተከፈተ፣ መንፈስ ቅዱስ መጣ፣ ድምፅ መጣ። ከዛ በኋላ empowered ሆኖ ተመለሰ። ከዛ በኋላ empowered ሆኖ ተመለሰና ሰይጣንን አገኘው። ጌታ የተመሰገነ ይሁን። ወገኔ እነግርሃለሁ፣ ኃይል ተሞልተህ ከተመለስክ በኋላ የሰይጣን ቡጢ አያስጨንቅም። ያንተ ቡጢ ሰይጣንን ያደናግረዋል። አሜን። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ሰይጣን ይህንንም አመጣ፣ ተሸነፈ። ያንንም አመጣ፣ ተሸነፈ። ያንንም አመጣ፣ ተሸነፈ። ሰይጣን ተለየው አለ። አትሸነፍም፣ ታሸንፋለህ። ትስማማለህ? ትስማማለህ ወይ? አልሸነፍም፣ አሸንፋለሁ በል እስቲ አንድ ጊዜ። በመንፈሴ እንጂ በኃይልና በብርታት አይደለም ይላል። ትጸልያለህ፣ ታሸንፋለህ። አሜን። ድል ስለ አንተ እኮ ምንነት አይደለም የማወራው። የምትጸልየው ጸሎት empower ያደርጋል። አሜን። ሰይጣንን የሚያስጨንቅህን ታስጨንቀዋለህ። እነግርሃለሁ፣ ካንተ የተነሳ ሰይጣን ግራ ይገባዋል። አልችልም፣ የዚህ ሰውዬ ሰፈር መቆም አልችልም ይልና አቅጣጫ ይቀይራል፣ ሰፈር ይቀይራል፣ ቤቱን ዘግቶ ይሄዳል፣ ሌላ አገር ይሄዳል። ተጨናቂ አትሆንም፣ አስጨናቂ ትሆናለህ። ስሙ የተባረከ ይሁን። አረ አሜን፣ አሜን፣ አሜን። ታውቃላችሁ፣ ከዛ በኋላ ምን እንደሚሆን ታውቃላችሁ? መጸለይ ቀዳሚው ዓላማ የሚለውጠንን የእግዚአብሔርን ፊት መፈለግና መለኮታዊ ኃይሉን መፈለግ እንጂ የምድራዊ በረከት እግዚአብሔር እንዲያበለጽገን እጆቹን መፈለግ አይደለም። የእግዚአብሔር ፊት እንጂ እጅ አይደለም። ስሙ አንድ ጊዜ፣ የእግዚአብሔር ፊት እንጂ በሉ፣ የእግዚአብሔር ፊት እንጂ የእግዚአብሔርን እጅ አልፈልግም በሉ እስቲ። ምን ማለት መሰላችሁ? እግዚአብሔር ፊቱን ለእናንተ ካሳየ ግድ የለም እጁ ይመጣል።
ክብር ለጌታ ይሁን። እግዚአብሔር ይገናኛችሁ እንጂ በረከት ሁሉ በቃ አስቀድማችሁ የእግዚአብሔርን መንግስት ጽድቁንም፣ ከዛ በኋላስ ይህ ሁሉ ምን ይሆንላችኋል? ንገሩኝ። ምን ይሆንላችኋል? ጤና ቢሆን ይጨመራል፣ whatever ቢሆን ይጨመራል። ግን እግዚአብሔር ይገኝልናል። በጸሎት ቦታ ማንንም ምንንም አታገኝም፣ ኢየሱስን ታገኘዋል። የምታገኘው ኢየሱስ፣ የምትፈልገው ጌታ አይጠፋም፣ ይገኝልሃል። ስሙ የተባረከ ይሁን። የተገኘው ጌታ በበረከቱ እኔ እግዚአብሔር እነዚህን ዘመናት ሁሉ እግዚአብሔር ምንም የሚያስፈልገኝን አሳጥቶኝ አያውቅም። ሁሉ ነገር በአንድ ጊዜ ግን አይመጣም፣ አንድ በአንድ ግን ይመጣል። Do you know how much God was faithful? ለእኔ እግዚአብሔር እንዴት ታማኝ እንደሆነ ልንገራችሁ። ዩኒቨርሲቲ እየተማርኩ እያለሁ የድሃ ልጅ ነኝ። እግዚአብሔርን አንድ ነገር ለመንኩት። በቃ ጌታ በምድር እኔ ቡና በጣም እወዳለሁ፣ ጥናት እወዳለሁ፣ ፊዚክስ ተማሪ ነኝ። 20 ሳንቲም አትከልክለኝ አልኩ። 4 ዓመት በሙሉ በየቀኑ እግዚአብሔር ቡና የሚጠጣበትን 20 ሳንቲም እግዚአብሔር አልከለከለኝም። God is so faithful። የሚገርም ነገር እኮ ነው። He was so faithful። አራተኛ ዓመት ላይ ምስክርነት አላችሁ ሲባል pulpit ላይ ቆሜ እኔ ጌታን የማመሰግነው እንቅልፍ ያስቸግረኛል፣ ብዙ መስራት እፈልጋለሁ። ግን ጌታን በቀን ሶስት ጊዜ ቡና የሚጠጣበትን 20 ሳንቲም አመቱን አራቱን ዓመት አልከለከለኝም ብዬ መሰከርኩ። ቅርብ ቀን ያንን የመሰከርከውን እኔ አልረሳም አለ። God is faithful። አረ አሜን። እኔ 400 ሚሽነሪ አሰማርቻለሁ በዚህ ጊዜ። በእርግጥ 250ዎቹ field ላሉ። የሚገርማችሁ ነገር ምን እንደሆነ ታውቃላችሁ? የመጀመሪያ ሚሽነሪ 300 ብር የሚከፍለውን በቃ እንደው እየተንገዳገድኩ ነው የሚከፍለው። የሚገርማችሁ ነገር የዓመት በጀታችን 4000 ብር ነበር። የዓመት በጀታችን ጠቅላላ ያንን ministry ስንጀምር፣ ዛሬ ግን ወደ 6 ሚሊዮን ብር አንቀሳቅሳለሁ። God is faithful። ታማኝ ነው እግዚአብሔር። እስቲ ጩሁና እግዚአብሔር ታማኝ ነው በል እስቲ አንድ ጊዜ። እግዚአብሔር ታማኝ ነው። አምላኬ እንደ ባለጠግነቱ መጠን፣ ሄይ፣ አምላኬ እንደምኑ? እንደ ባለጠግነቱ መጠን። እስቲ አምላኬ በል እስቲ። ምን? Whose God is he? My God. አምላኬ፣ አምላክሽ፣ አምላክህ እንደ ባለጠግነቱ መጠን። ቅድም ስዘመር እኮ ተው እግዚአብሔርን፣ የተፈጠረውን ሰማይና ምድር እንኳን እኛ comprehend ማድረግ አንችልም። ይሄ ሰማይና ምድር በጣም አለፈው ጊዜ ዝም ብዬ ስለ ጋላክሲ እኔ ማንበብ እወዳለሁ። ወደ 300 hexillion እንትኖች አሉ ይባላል universe ላይ። መጽሐፍ ቅዱስ ኢሳያስ 40:26 ላይ ምን ይላል? እያንዳንዱን በስማቸው ይጠራቸዋል። ይሄ አምላኬ ያንተ አምላክ ነው። ይሄ አምላክ የኔ አምላክ ነው። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ምን ያደርጋል? ይሞላባችኋል። እግዚአብሔር ባለጸጋ ነው። አሜን አሜን። ዛሬ አውጃለሁ በጌታ በኢየሱስ ክርስቶስ ስም የሚያስፈልግህ ነገር በሙሉ ይሟላ። ትጸልያለህ፣ እግዚአብሔር ይሰጥሃል። እግዚአብሔር ከ richness, from his richness እግዚአብሔር empower ያደርግሃል። እግዚአብሔር ይሰጥሃል፣ ያትረፈርፋል፣ ያንበሸብሻል። እኛ ፊቱን ፈልገናል፣ የሚያስፈልገን ነገር ይመጣል። አሜን። ክብር ለእግዚአብሔር ይሁን። እግዚአብሔር ተፈልጎ ይገኛል። እስቲ በሉ እስቲ አንድ ጊዜ ልስማ በደንብ። እንደገና፣ እንደገና፣ እንደገና። አሜን። ክብር ለጌታ ይሁን። አንደኛ እግዚአብሔርን እንፈልጋለን። ሁለተኛ ደግሞ እግዚአብሔር ማለት እግዚአብሔርን እንፈልጋለን፣ ፊቱ ይገኛል፣ መንፈሱ ይገኛል። ከዛ በኋላ የሚያስፈልገን ይመጣል። አሜን። ክብር ለእግዚአብሔር ይሁን። እና እኔ አሁን ብዙ ነገሮች አሉኝ እና አለ አይደል ወገኖች፣ እንደው ስለ እንትን ስናገር እንደዚህ ብያለሁ። አንድ የእግዚአብሔር ሰው የተናገሩትን ይሄንን ልናገር፣ ምክንያቱም ከሰዓት ጋር እየታገልን ስለሆነ አልቆይም፣ እጨርሳለሁ። በጣም በምድራችን ላይ ታላላቅ የምንላቸው ሰዎች የጸሎት ሰዎች ናቸው። ይህንን ማለቴ ስለ ጸሎት ብዙ የሚያወሩ፣ ስለ ጸሎት ምንድን ነው በጸሎት አምናለሁ ስለሚሉ፣ በጸሎት ብዙ ማብራሪያ ስለሚሰጡ ወይንም ደግሞ ስለ ጸሎት የሚያስተምሩ ሰዎች ማለት አይደለም። ነገር ግን ለመጸለይ ጊዜ የሚሰጡ ሰዎች ማለት ነው። እነዚህ ሰዎች ብዙ ሰዓት የተረፈላቸው ሰዎች ሳይሆኑ ነገር ግን ውድና ዋና ከሚሉት ከማናቸውም ስራና ፕሮግራም ላይ ሰዓት በመቀነስ ለጸሎት ጊዜ በመስጠት የሚጸልዩ ሰዎች ናቸው። ክብር ለጌታ ይሁን። ብርቱ ሰው አይደለም ግን ትጸልያለህ። You are great man, you are great woman። አሜን። ትጸልያለህ። You are great woman። በቃ አንተ ተንበርክከህ ብቻ በጌታ ፊት ይሄ ምንድን ነው አለ አይደለ ትራስንን whatever አዘጋጅተህ በእግዚአብሔር ፊት ትሆናለህ። You are great። አሜን። ማን ነው ታላቅ የሚል? የሰራዊት ጌታ እግዚአብሔር።
የኔ አርበኛ፣ አሜን፣ የኔ warrior ብሎ ይጠራሃል። አንድ የእግዚአብሔር ሰው እኔን ያስተማሩኝ አባት የተናገሩትን እሱን ልበልና ወደ ማጠቃለያ እሄዳለሁ። እኚህ ሰውዬ እንደዚህ ብለዋል እና ስለ ጸሎት ሲያስተምር ስለ communication አስተማሪ ናቸው። ምንድነው ዶናልድ ስሚዝ የሚባለውን በጣም አርጅተዋል እና ዴይስታር የሚባል ዩኒቨርሲቲ ኬንያ ያለውን የመሰረቱ ሰው ናቸው። እኔን ሲያስተምሩ እንደዚህ ብለዋል። ለእግዚአብሔር ልናደርግለት የምንችለው ትልቅ ነገር ቢኖር ወደ እግዚአብሔር መጸለይ ወይም ከእርሱ ጋር በጸሎት መገናኘት ነው። ያ ብቻ ደግሞ አይደለም። ለሰዎች ልናደርግ፣ ለራሳችን ልናደርግ የምንችለው ትልቅ ነገር ምንድን ነው? ለራሳችን ወደ እግዚአብሔር መጸለይ ወይንም ደግሞ በጸሎት ከእሱ ጋር መገናኘት ነው። ለሰዎች ደግሞ ልናደርግላቸው የምንችለው ትልቅ ነገር ለእነርሱ መጸለይ ወይንም ደግሞ ስለ እነርሱ ከእግዚአብሔር ጋር በጸሎት መገናኘት ነው። እንደገና ለቤተ ክርስቲያን ልናደርግ የምንችለው ትልቅ ነገር በእርሷ ውስጥ ሆነን መጸለይ ወይንም ደግሞ ስለ እርሷ በእግዚአብሔር ፊት መጸለይ ነው። ለአገራችን ልናደርግ የምንችለው ትልቅ ነገር ለአገራችን መጸለይ ነው። አሜን ይሁንልን። ለእግዚአብሔርም ለራሳችንም ለሌሎች ሰዎችም ለቤተ ክርስቲያንም ለአገርም ልናደርግ ታላቅ ነገር ቢኖር ምንድን ነው? አይገርምም? አይገርምም? ለእግዚአብሔርም ለራሳችንም ለቤተ ክርስቲያንም ለምድርም። እኔ አንድ ነገር ናፈቅኩ። እሁድ ዕለት እሁድ እሁድ እዚህ ከምትመጡ ሮብ ዕለት መጥታችሁ ብትጸልዩ እንዴት ጥሩ ነው። አበላሸው አይደል ፓስተር? እዚህ ብትመጡ በማን ፊት ትታያላችሁ መሰላችሁ? በሰራዊት ጌታ በእግዚአብሔር ፊት። ጮኸን እንሄዳለን፣ አልቅሰን እንሄዳለን፣ ለምነነው እንሄዳለን። እግዚአብሔር ትልቅ ነገር ያደርጋል። እንቁም። እስቲ እንደዚህ በሉ። ሁላችሁም አይናችሁን ጨፍኑ። ጌታ ሆይ በሉ እስቲ፣ ላንተ የማደርገው ትልቅ ነገር ጸሎት እንደሆነ አምናለሁ። ጌታ ሆይ፣ ለቤተ ክርስቲያን የማደርገው ትልቅ ነገር ጸሎት እንደሆነ አምናለሁ። ጌታ ሆይ፣ ለራሴ የማደርገው ታላቅ ነገር ጸሎት እንደሆነ አምናለሁ። ጌታ ሆይ፣ ለልጆቼ ለቤተሰቤ የማደርገው ትልቅ ነገር ጸሎት እንደሆነ አምናለሁ። ጌታ ሆይ፣ ለአገሬ የማደርገው ትልቅ ነገር ጸሎት እንደሆነ አምናለሁ። እሺ፣ ጸልየን ከመጨረሳችን በፊት አንድ ነገር እጠይቃለሁ። በጸሎት መንፈስ ትሆናላችሁ። በታሪክ እንደተመለከትነው 2 ሰዓትና ከዛ በላይ የሚጸልዩ ሰዎች ትልቅ መንፈሳዊ ታሪክ ሰርተዋል። እንደነ ማርቲን ሉተር የተሃድሶ አባቶች በቀን 3 ሰዓት እየጸለዩ፣ እንደነ ጆን ዊስሊ ያሉ ትልቅ revival ያመጡ አባቶች በቀን 2 ሰዓት እየጸለዩ፣ እንደነ ሃድሰን ቴይለር ያሉ ታላላቅ ሚስዮናውያን በየቀኑ 2 ሰዓትና ከዛ በላይ እየጸለዩ ታሪክ ሰርተዋል። እንደነ ጆን ኖክስ ያሉ፣ እንደነ ጆን ዌልች ያሉ 7 ሰዓት 10 ሰዓት እየጸለዩ፣ ጌታም ደግሞ ምን አለ መሰላችሁ? አንዲት ሰዓት እንኳን የመጨረሻ ቢደክማችሁ ቢደክማችሁ አንዲት ሰዓት እንኳን ለመጸለይ አቃታችሁ ነው ያለ። ወገኖቼ፣ ሳን ፍራንሲስኮ የጥፋት ከተማ ናት። I think የዓለም የመጨረሻ የአመፅ ከተማ ናት። እንደምንሰማ ትልቅ ጥፋት፣ ትልቅ እርኩሰት ያለበት ከተማ ናት። ይህችን ከተማ ያለ ጸሎት መቋቋም አትችሉም። ያለ ትጋት ጸሎት መቋቋም አትችሉም። እኔ ትልቁን ነገር አልልም፣ ከዛ በላይ ያለውን እናንተ በሉ። ግን ጌታ የተናገረውን እስቲ ጌታ ቢረዳኝ በየቀኑ ቢያንስ አንድ ሰዓት ጌታ የተናገራትን ለመትጋት ቃል እገባለሁ የምትሉ በቤታችሁ እጃችሁን ወደ ላይ አንሱ። ቃል ግቡ ለእግዚአብሔር። በቃ ቢያንስ አንድ ሰዓት፣ በቃ ስራ ቢበዛብኝ ምን ቢሆን ቢያንስ አንድ ሰዓት፣ ከዛ በላይ ያለውን ሂዱ አንሱ። ግድ የላችሁም አንሱ። እናንተ እጃችሁን እንዳነሳችሁ ግን ለጌታ ተናገሩ። ትልቅ ነገር ቤቴ የጸሎት ቤት ይባላል። የአንተ ቤት የጸሎት ቤት ይሁን በኢየሱስ ስም። አሜን። አንሱ። ግድ የላችሁም፣ ግድ የላችሁ። ሁለት እጃችሁን አንሱ። ለጌታ ንገሩ። ጌታ በቃ እጄን ሰጣለሁ። በቃ ከዚህ በኋላ እባክን ቤቴ የጸሎት ቤት ይባላል። አንሱ እጃችሁን። ሁላችሁም ባላችሁበት ፈቃደኛ የምትሆኑ እንድታመልጡ ነው እየተናገርኩ ያለው። ጌታ ይባርካችሁ። ንገሩት ለጌታ አሁን በቃ ከአንተ ጋር ቃል ኪዳን እገባለሁ፣ ታላቅ ነገር ስታደርግ ማየት እፈልጋለሁ። አሜን። ቢያንስ 1 ሰዓት፣ ቢያንስ 1 ሰዓት፣ 1 ሰዓት፣ 1 ብር ለወገን ይባላል። 1 ሰዓት ለኢየሱስ። አሜን። 1 ሰዓት ለኢየሱስ። እነግርሃለሁ፣ በእውነት ክብር ለጌታ ይሁን። ታውቃላችሁ፣ እንደዚህ ይላል፣ በአብያ ዘመን ኢዮርብዓም አልበረታም ይላል። አብያ የጸሎት ሰው ነው፣ ኢዮርብዓም አመፀኛ ነው። እኔ ዛሬ declare አረጋለሁ፣ በሳን ፍራንሲስኮ ያለው አመፅ እየደከመ ይሄዳል። አይበረታም። አሜን። እናንተ ትጸልያላችሁ፣ ቆማችኋል። ይቺ ቤተ ክርስቲያን light ናት። የእናንተ ቤት ብርሃን ነው። ግድ የለም፣ እንቅልፍ ቢያስቸግር፣ ምን ቢያስቸግር ትበረታላችሁ። እግዚአብሔር ያደክማል። አመፅን ያደክማል። እርኩሰትን ያደክማል። የሚገዳደራችሁን ያደክማል። እግዚአብሔር ከጽዮን ኃይልን ይልክልሃል፣ ብርታትን ይልክልሃል። ድል አድራጊነት የአንተ ይሆናል። አሜን። በቤታችሁ ታውቃላችሁ፣ ትራሳችሁን አውርዳችሁ ተንበርከኩ። እግዚአብሔር ይረዳችኋል። ታውቃላችሁ፣ አንድ ነገር ልንገራችሁ፣ እንንበረከካለን ብላችኋል። እናንተ ስትንበረከኩ ጌታ ኃጢአትን ያንበረክካል፣ አመፅን ያንበረክካል፣ እርኩሰትን ያንበረክካል፣ lesbianism ን ያንበረክካል፣ gayism ን ያንበረክካል፣ alcoholism ን ያንበረክካል፣ addiction ን ያንበረክካል፣ ጥፋትን ያንበረክካል። ክብር ለጌታ ይሁን። አረ አሜን፣ አሜን፣ አሜን። ክብር ለጌታ ይሁን። ጌታ ሆይ ስምህ የተባረከ ይሁን።